ሰላም ውድ የኬቲዩብ ቤተሰቦች፣ በድጋሚ እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። English full course ብለን በጀመርነው የትምህርት ፕሮግራም ላይ ከ English alphabet አንስተን parts of speech ኦችን አይተን tense ላይ እንደደረስን የሚታወቅ ነው። Tense ኦች እንግሊዝኛ አረፍተ ነገሮችን በስርዓት እንድትሰሩ የሚያግዟችሁ በጣም ጠቃሚ የ grammar ትምህርቶች ናቸው። Last time እንደ መንደርደሪያ በሰጠኋችሁ ቪዲዮ ላይ ቴንስን ለመረዳት በጣም ከሚያከብዱብን አንደኛውና ዋነኛው ነገር ምንድን ነው? ቴንስን ለመማር ቀድሞ መታወቅ ያለባቸው እንደ prerequisite የሚታዩ term ኦች አሉ። እነሱን ሳናውቅ ቀጥታ ወደ tense በምንገባ ጊዜ የሚፈጠር ከባድ ችግር አለ። ስለ subject፣ ስለ pronoun፣ ስለ verb እና አጠቃላይ just ስለ sentence ያለን እውቀት ቢያንስ በትንሹም ቢሆን መታወቅ አለበት። ስለዚህ እነዚህን አራት term ኦች ማለትም pronoun፣ subject፣ verb እና sentence እነዚህን ጠቅለል አድርገን በዛሬው ቪዲዮ እናያለን። እነዚህ ትምህርቶች በቀጣይ ለምንጀምረው የ tense ትምህርት ላይ በጣም አስፈላጊ ናቸው። That's why እነዚህን topic ኦች መርጬ ለ tense ግብዓት ስለሚሆኑ ጠቅለል አድርጌ revise ላደርግላችሁ የፈለግኩትኝ። መልካም ቆይታ። የምናያቸው term ኦች እንዳልኳችሁ የመጀመሪያው subject ይሆናል። ሁለተኛው ደግሞ pronoun፣ ሶስተኛው ደግሞ verb እና የመጨረሻው sentence። ለምን እነዚህ ተመረጡ? ለ tense አስፈላጊ ናቸው ተብለው ለምን ተመረጡ? Noun የሚባለው ትምህርት፣ adjective የሚባለው ትምህርት ሌሎቹስ አያስፈልግም ወይ ቢባል ያስፈልጋሉ። ነገር ግን እነዚህ የግድ የግድ መታወቅ ስላለባቸው ነው። ከዚህ በፊት እያንዳንዱን አስተምሬያለሁ። ስለ subject፣ subject and object ብዬ በሶስት ክፍል ከፋፍዬ ስለ subject እና ስለ object አስተምሬያለሁ። በሶስቱ ክፍል ላይ የመጀመሪያው ክፍል ላይ subject እና object ምንድን ናቸው የሚለውን ጠቅላላ አጠቃላይ ምንነታቸውን ለማስረዳት ሞክሬያለሁ። በዛው ቪዲዮ ክፍል 2 ላይ ደግሞ በ subject እና በ object ቦታ ተክተን መጠቀም የምንችላቸው የእንግሊዝኛ ቃላት እነማን ናቸው የሚለውንም ለማየት ሞክሬያለሁ። Pronoun ጋር ስንመጣ ደግሞ parts of speech ብለን ስምንቱን የቃል ክፍሎች noun፣ pronoun፣ adjective ምናምን እያለን ከነዛ ውስጥ ስለ pronoun ሰፋ አድርጌ ለማሳየት ሞክሬያለሁ። Even ሁለት ቪዲዮ ነው የሰራሁለትኝ። የመጀመሪያው ላይ more ትኩረት ሰጥቼ ያሳየኋችሁ ስለ personal pronoun I፣ we፣ she፣ it ምናምን የሚባሉትን subjective and objective ብዬ ለሁለት ከፍዬ ስለ pronoun ኦች አሳይቻችኋለሁ። በማስከተል ደግሞ verb ኦች፣ ስለ verb ኦችም ሶስት ተከታታይ ቪዲዮችን ሰርቻለሁ። ስለ verb አጠቃላይ ምንነት፣ main verb፣ helping verb፣ auxiliary verb ምናምን የምንላቸውን plus ደግሞ ስለ verb to be ስለ እሱም በሰፊው አይተናል። Sentence ደግሞ tense ከመጀመራችን በፊት አንድ ስለ sentence፣ sentence ስንት አይነት አሉን? Based on function and based on structure ተብሎ ይከፋፈላሉ ብዬ ነበር። Based on function በሚሰጡት አገልግሎት ለአራት ይከፈላሉ ብዬ ነበረ። Statement፣ interrogative፣ imperative፣ exclamatory ብለን አይተናል አይደለ? ስለዚህ ዛሬ እነዚህ ነው የምናየው ማለት ነው። እነዚህ ከ tense ጋር በምን መልኩ ተገናኙ የሚለውን እስቲ ለማየት ያህል ለምሳሌ አንድ tense እንደምታውቁት ሶስት አይነት tense አለን። Past፣ present and future። Tense እንግሊዘኛ ላይ ስንት አይነት አለን? Actually tense ማንኛውም ቋንቋ ላይ tense ማለት ጊዜ ማለት ነው። ጊዜ ደግሞ ስንት አይነት ጊዜ አለ? ሶስት አይነት ነው። ያለፈ፣ የአሁንና የወደፊት፣ ሶስት አይነት ጊዜ ነው ያለን። ከነዚህ ስር እያንዳንዳቸው አራት አራት tense ኦች ይይዛሉ። እያንዳንዳቸው tense ኦች አራት አራት tense አላቸው። በአጠቃላይ 12 tense ይሰጡናል ማለት ነው። ስለዚህ ከ12ቱ tense ኦች ውስጥ ለምሳሌ simple present የምትባለዋን I play football ብል ይቺ I የምትባለው subject ነች። I የድርጊቱ ባለቤት ነች፣ የአረፍተ ነገሩ ባለቤት subject ነች። Play verb ነው። Football object ነው። I play football በሚል ጊዜ ስለዚህ ይቺ በ simple present ነው የተሰራችው። ከ present ስር ከአራቱ ውስጥ አንደኛዋ ነች። በ simple present ነው የምትሰራው። ስለ እነዚህ tense ኦች በቀጣይ ነው የምመጣው። ዛሬ ለእነዚህ tense ምን ያስፈልጉናል እንደ ግብአት የሆኑትን ነው ዛሬ የምናየው። ስለዚህ እዚህ አረፍተ ነገር ውስጥ subject አለኝ፣ verb አለኝ፣ object አለኝ። Subject ስለዚህ በዚች ቦታ በ subject ቦታ ላይ በዚች ቦታ ላይ 12ቱም tense ኦች ላይ subject ኦችን እከታለሁ። I፣ we፣ you ምናምን የሚባሉትን፣ ከነዚህም ውጪ noun ኦች ይገባሉ። ስለዚህ ስለ subject ምንነት ማወቅ አለብን ማለት ነው። በዚህ ቦታ የሚገቡ subject ኦች even subject ምንድን ነው የሚለውን መጀመሪያ ማወቅ አለባችሁ ማለት ነው። በማስከተል V verb የምንላት ማለት ነው። Play የምትለዋ verb ነች አይደለ? ስለዚህ ስለ verb ኦችም ደግሞ tense ሲጀምር ዋነኛ depend የሚሆነው እዚህ verb ላይ ነው። ምክንያቱም እነዚህ 12 tense ኦች የተፈጠሩት በ verb ኡ ምክንያት ነው። Verb ኡ form ኡን ይቀያየራል። Helping verb ኦችን፣ auxiliary verb ኦችን ይጠቀማል። At that time 12 tense ኦች ተፈጠሩ ማለት ነው። ስለዚህ እነዚህ 12 tense ኦች የተፈጠሩት mainly በዋናነት በ verb ኡ ነው። Tense እና verb የማይነጣጠሉ ነገሮች ናቸው። ምክንያቱም simple past ስል ይቺ play የምትለዋ played ትሆናለች፣ form ኧን ትቀይራለች ማለት ነው። ስለዚህ tense ኦች verb ላይ ነው በጣም depend የሚያደርጉት። ስለዚህ ስለ subject፣ ስለ verb ማወቅ ግዴታ ነው ማለት ነው። Pronouns እዚች ጋር I የምትባለዋ ለምሳሌ subject ትሁን እንጂ pronoun ነች። I፣ we፣ you፣ she፣ it፣ they ምናምን የሚባሉት pronoun ኦች ናቸው። ነገር ግን pronoun ብቻ አይደለም በ subject ቦታ የሚገቡት። በ subject ቦታ pronoun፣ noun እና noun phrase፣ even noun clause ም መግባት ይቻላል። እነሱ መግባት ይችላሉ። ስለዚህ pronoun ኦችን ማወቅ አለባችሁ። እነ I ን እነ we ን ምናምን ማወቅ አለባችሁ ማለት ነው። Finally sentence። Sentence ደግሞ የምታዩት ይሄ በሙሉ sentence ነው። I play football full stop የምታልቅ ይቺ ሙሉ ሀሳብን የምትሰጥ አረፍተ ነገር ነች አይደለ? ስለዚህ ስለ sentence ጠቅለል ያለ overview ያስፈልጋችኋል። I play football ብዬ ይሄ tense ላይ ስትማሩ ትዝ ካላችሁ ለወደፊት positive sentence እንለዋለን። መሀሉ ላይ ይሄ I play football አዎንታዊ አረፍተ ነገር ነው። መሀሉ ላይ እዚች ጋር don't ብጨምር ደግሞ I don't play football negative sentence አደረጉት። Don't negative sentence። ስለዚህ sentence ኦች positive ሊሆን ይችላል፣ negative ሊሆን ይችላሉ። ምን ማለት ነው positive፣ ምን ማለት ነው negative? እሱንም ዛሬ እነዚህን ጠቅለል አድርገን እናያለን። ከ subject እንጀምር፣ አብራችሁ ነው። Subject ከሚለው እንጀምር። Subject በአማርኛ ባለቤት ይሰኛል። Subject በአማርኛ ምን ይባላል? ባለቤት ብለን እንጠራዋለን። ስለዚህ subject ኦች ምንድን ናቸው የሚለውን subject በሚነሳ ጊዜ ሁሌ object ይነሳል። አረፍተ ነገርን ለመስራት እንግሊዘኛ ላይ SVO structure ነው የምትጠቀሙት። አንድ ትክክለኛ አረፍተ ነገር እንግሊዘኛ ላይ ለመስራት S ን እጠቀማለሁ፣ ቀጥሎ V ን እጠቀማለሁ፣ O ን እጠቀማለሁ። I play football ስል ካያችሁት የአረፍተ ነገር የተሰራው በ SVO ነው። I subject ኤ ነች፣ play verb ኤ ነች፣ V መጨረሻ ላይ ደግሞ O እያያችሁት ነው፣ SVO። ስለዚህ እንግሊዘኛ ላይ አረፍተ ነገር በምንሰራ ጊዜ subject ይቀድማል፣ verb ይከተላል፣ object ይመጣል ማለት ነው። Object ያላቸው አረፍተ ነገሮች object sometimes ላይኖሩ ይችላሉ። ስለዚህ subject ምንድን ነው? የድርጊት ፈጻሚ ነው። የድርጊት የአረፍተ ነገሩ ባለቤት ነው። ምንድን ነው? I play football። Football ኡን የሚጫወተው ማን ነው? I የተባልኩ እኔ ነኝ football ኡን የሚጫወተው። በ I ቦታ they ባረግስ እዚህ ጋር ደግሞ የድርጊቱ ባለቤት ተቀየረ። እኔ ሳልሆን የምጫወተው አሁን they እነሱ ናቸው ማለት ነው። They play football። ስለዚህ አንድ አረፍተ ነገር ውስጥ የድርጊት ባለቤት subject እንለዋለን በእንግሊዝኛ ማለት ነው። ድርጊቱ ደግሞ የሚፈጸምበት ለምሳሌ I play football ምንድን ነው የምጫወተው? የኔ መጫወት ድርጊት ነው። Play የምትለዋ ጨዋታዋ ድርጊት ነች። ያቺ ድርጊት የምታርፈው ደግሞ football፣ basketball ቢሆን እንደዛው። ስለዚህ ይቺ ደግሞ ድርጊት ተቀባዩ object ተሳቢ እንላታለን። ነገር ግን subject ነው አሁን እንድታውቁ የምፈልገው። ሌላኛው ደግሞ subject ኦች ለምሳሌ እዚህ ጋር they ብያለሁ፣ ቅድም I ብያለሁ። I እና they pronoun ናቸው አይደለም? እንመጣበታለን አሁን pronoun ላይ። Noun and noun phrase ሶስቱ ይታያችኋል። Pronoun፣ noun እና noun phrase። Pronoun የምንላቸው I፣ they፣ we፣ you ምናምን የምንላቸው በ subject ቦታ መግባት ይችላሉ። እነሱ subject መሆን ይችላሉ። የድርጊት ባለቤት መሆን ይችላሉ። I play football፣ እኔ ኳስ እጫወታለሁ። እኔ እዚህ ጋር I የምትለዋ pronoun ነች። Pronoun ስለዚህ ባለቤት ሆና መግባት ትችላለች። Noun ም እንደዛው። The house is old ብል house የምትለዋ noun ነች፣ ስም ነች አይደለ? ስም ነች። ስለዚህ the house is old እዚህ ጋር ባለቤቴ ማን ነው? Subject ኤ እያያችሁት ነው። Subject the house የምትለዋ ነች ማለት ነው። House ቤት፣ ቤቱ ምንድን ነው? Old ነው፣ አርጅቷል ማለት ነው። ስለዚህ ያረጀው ነገር ማን ነው? የድርጊቱ ባለቤት ማን ነው? The house የምንለው ነው ባለቤት። ስለዚህ the house የምትለዋ subject ነች ማለት ነው። ስለዚህ እንደ ቅድሙ pronoun አይደለም የተጠቀምኩትኝ፣ I ን ወይ they ን አልተጠቀምኩኝም። House noun ነች ማለት ነው። በማስከተል ደግሞ noun phrase ኦችም፣ noun phrase ማለት ሁለትና ከዛ በላይ የሆኑ ቃላቶች ማለት ነው። The big house ብል the big እና house ሶስት ቃላቶች ተጠቅሜያለሁ። The big house is old, so the big house የምትለዋ ደግሞ noun phrase ትሆናለች ማለት ነው። ሶስት ቃላቶች ነች፣ ነገር ግን የምታገለግለው still እንደ subject ይሆናል ማለት ነው። ስለዚህ subject ምንድን ነው ብትባሉ የድርጊት ፈጻሚ። አበበ በሶ በላ። ማን ነው እዚህ ጋር በሶ የሚበላው? አበበ። ስለዚህ አበበ ምንድን ነው? Subject ነው ማለት ነው። አበበ በሶ በላ። አበበ መኪና ነዳ። ስለዚህ መኪናውን ማን ነው የነዳው? የድርጊቱ ባለቤት ማን ነው? አበበ ነው። Still subject ይሆናል ማለት ነው። ገብቷችኋል አይደለ? ስለዚህ subject ማለት ይሄ ነው ማለት ነው። በ subject ቦታ pronoun መጠቀም እችላለሁ። ተውላጠ ስም የምንላቸውን I፣ we፣ they፣ you ምናምን የምንላቸው noun መጠቀም እችላለሁ። ስሞች ማለት ነው። መጠሪያ፣ ለማንኛውም ነገር የምሰጠው መጠሪያ። Noun phrase እንደ noun ነው የሚያገለግሉት። Noun phrase ነገር ግን ሁለትና ከዛ በላይ የሆኑ ቃላቶች ናቸው noun phrase። ስለዚህ እነዚህ ሶስቱ በ subject ቦታ ሆኖ መጠቀም እንችላለን ማለት ነው። ስለዚህ subject በዚህ መልኩ ከተረዳችሁት በቂ ነው። ወደ pronoun እንሂድ። Okay, pronoun ቅድም አረፍተ ነገር ላይ subject ኦችን ለመጠቀም በ subject ቦታ pronoun መጠቀም እችላለሁ፣ noun መጠቀም እችላለሁ፣ noun phrase መጠቀም እችላለሁ ብያለሁ አይደለ? ስለዚህ pronoun ኦች በ subject ቦታ የሚገቡ ቃላቶች ናቸው ማለት ነው። ስለዚህ በአማርኛ ተውላጠ ስም እንላቸዋለን። እስቲ ለምሳሌ simple present tense የሚባል አለኝ አይደለ? Simple present tense። Simple present tense ለመስራት ትባላላችሁ። ፎርሙላ ይቀመጥላችኋል አይደለ? ከዚህ በፊት tense ካያችሁ subject በማስከተል ደግሞ V1 ተጠቀሙ ነው የምትባሉት። Present perfect የሚባሉ ነው። አሁን ስለ tense ደግሞ በቀጣይ ነው በሰፊው እነዚህን የምናየው፣ ግራ እንዳትጋቡ። Subject ቀጥሎ ደግሞ have ከዛ V3 እንመጣበታለን። በ have ቦታ ወይም has ን መግባትም ትችላለች፣ ልትገባ ትችላለች። የ tense ትምህርት ስላልሆነ በ detail አልገባም እሱ ውስጥ። Simple present ን ለመስራት መጀመሪያ subject ይመጣል፣ ቀጥሎ V1 ይመጣል ትባላላችሁ። Present perfect ን ለመስራት መጀመሪያ subject ይመጣል፣ ከ subject ቀጥሎ ወይ have ን ወይ has ን፣ ለምን ሁለት መሆኑ እንመጣበታለን። ቀጥሎ V3፣ እዚህ ጋር V1 ነው፣ እዚህ ጋር V3። ስለዚህ subject ቦታ ላይ ለምሳሌ በቅድም ስለ subject በምንማር ጊዜ ትዝ ካላችሁ በ subject ቦታ pronoun መጠቀም እችላለሁ፣ noun መጠቀም እችላለሁ። Noun phrase የምትለዋ ለአሁኑ እንተዋት። Pronoun ወይ noun መጠቀም እችላለሁ። ለምሳሌ pronoun ልጠቀም። I አልኩኝ፣ V1 go አልኩኝ፣ እሄዳለሁ ማለት ነው። I go, I go to something, I go to somewhere ምናምን ብዬ ማውራት እችላለሁ። ስለዚህ ይችኛዋ አያችኋት፣ በ subject ቦታ pronoun ተጠቀምኩኝ። አሁን ደግሞ እዚህ ጋር በ subject ቦታ ቅድም the house ብያለሁ አይደለ? ስለዚህ house የምትለዋ noun ነች ማለት ነው። ስለዚህ በ subject ቦታ አሁን ይቺ pronoun ጥቅሟ ምንድን ነው? ስለ pronoun መማራችሁ tense ኦችን በምትሰሩ ጊዜ በ subject ቦታ የሚገቡትን ማወቅ ትችላላችሁ። ስለዚህ አሁን እዚህ ጋር I ን ብቻ ነው የጠቀስኩታ። ከ I ውጪ you አለች። ከ I ውጪ ቆይ we አለች፣ you አለ፣ he፣ she፣ it እና they እነዚህ ይገኛሉ ማለት ነው። I እኔ ማለት ነው። ስለ ራሳችሁ ማውራት ስትፈልጉ እኔ የሆነ ቦታ እሄዳለሁ ስትሉ I go to somewhere, I go to somewhere። ስለዚህ ስለ ራሳችሁ ማውራት ስትፈልጉ I work hard ማለት ትችላላችሁ። ስለ we፣ ስለ እኛ ብላችሁ ማውራት ስትፈልጉ ደግሞ we ን ትጠቀማላችሁ ማለት ነው። እኛ። You ደግሞ ሶስት ነገር ትወክልኛለች። አንተ ማለት ይሆናል፣ አንተ ማለት አንቺ ማለት ይሆናል፣ እናንተ ማለት ይሆናል። He እሱ ማለት ነው። She እሷ ማለት ነው። It ይህ ለእቃ ነው የምንጠቀምበት ወይ ደግሞ በአማርኛው ይህ የሚለው ይተኳል። They እነሱ። ስለዚህ pronoun ኦች እነዚህ ናቸው ማለት ነው። እኔ፣ እኛ፣ አንተ፣ አንቺ፣ እናንተ፣ እሱ፣ እሷ፣ ይህ እና እነሱ። I፣ we፣ you፣ he፣ She፣ it እና they። እነዚህን tense በምትሰሩ ጊዜ በ subject ቦታ እየከተታችሁ መስራት ትችላላችሁ ማለት ነው። ስለዚህ በጣም ቀላል ነው። እነዚህን ማወቅ አለባችሁ ማለት ነው። በቃ ለወደፊት tense በምንሰራ ጊዜ እነዚህን subject ኦች I፣ we ምናምን በሚል ጊዜ ግራ እንድትጋቡ ስለማልፈልግ ነው። ስለዚህ pronoun ኦች እነዚህ ናቸው። በማስከተል ካያችሁ ከ pronoun ኣችን አጠገብ ወይ ደግሞ ይቺ subject ከምንላት አጠገብ pronoun ኗ እንደምን ሆና ታገለግላለች? እንደ subject ሆና ነው የምታገለግለው። ገብቷችኋል አይደለ? እንደ ድርጊቱ ባለቤት ሆና። ቀጥሎ V1 ትመጣለች ብያለሁ። እዚህ ጋር V1 የምትመጣው መቼ ነው? Simple present በምትሰሩ ጊዜ። Present perfect በምትሰሩ ጊዜ ደግሞ V3 ነው የምትመጣው አይደለ? ስለዚህ እነዚህ V1 እና V3 የሚባሉት ምኖቻችን ናቸው? Verb ኦቻችን ናቸው። ስለዚህ ስለ verb ኦችም ጠንቅቃችሁ ማወቅ አለባችሁ ማለት ነው። V1 ምን እንደሆነ፣ V3 ምን እንደሆነ ማወቅ አለባችሁ፣ ትክክለኛ present perfect tense፣ ትክክለኛ simple present tense ለመስራት። ስለዚህ አሁን ስለ verb ኦች እንዲህ Okay። Verb ደግሞ በአማርኛ ምን ይባላሉ? ግስ ተብለው ይጠራሉ። Parts of speech ላይ እንዳየነው እንግሊዝኛ ላይ ወደ ስምንት የሚሆኑ የቃል ክፍሎች አሉን። Noun፣ pronoun፣ adjective፣ verb፣ adverb፣ preposition፣ conjunction እና interjection ብለን ስምንት የቃል ክፍሎች እንዳሉን አይተናል። ከስምንቱ ውስጥ pronoun ይገኛል። አሁን ከዚህ በፊት ያየነው pronoun አንደኛው የቃል ክፍል ነው። Verb ደግሞ ሌላኛው የቃል ክፍል ነው። Verb በጣም አስፈላጊ ነው። Verb የሌለበት አረፍተ ነገር የለም። እንደምታዩት ከሆነ እዚህ ጋር V1፣ V3 ሁለቱም አረፍተ ነገሮች ስንሰራ verb ኦችን እንጠቀማለን። V የምትለዋ verb ን ለማሳየት ነው። ስለዚህ verb ደግሞ ስራቸው ምንድን ነው? Action ን የሚያሳዩ ቃላቶች ናቸው እና ደግሞ state of being። የ verb ኦች አንደኛው ጥቅም ምንድነው? Action ድርጊትን ማሳየት ነው። ለምሳሌ እዚች ጋር go የምትለዋ በ verb ቦታ go መሄድ ነው፣ ድርጊት ነች። ስለዚህ go የምትለዋ action ን የምታሳይልኝ verb ነች ማለት ነው። መሮጥ፣ መብላት፣ መተኛት በሙሉ እነዚህ ድርጊትን የሚያሳዩ ቃላቶች፣ action ን የሚያሳዩ ቃላቶች verb እንላቸዋለን። State of being የምንላቸውስ? State of being የምንላቸው ደግሞ ስለ መሆን የሚያወሩ፣ she is clever ስል is የምትለዋ እዚህ ጋር ድርጊት አይደለችም። እሷ የሆነ ነገር አደረገች ምናምን ብዬ ስለ ድርጊት ስለ action እያወራሁ አይደለም። እሷ የሆነ ነገር ነች ነው እያልኩ ያሉት። ነች መሆን ደግሞ state of being የምንለው ነው። በእንግሊዝኛው verb to be የምንላት ማለት ነው። Is የኛ verb to be ነች ማለት ነው። ስለዚህ verb ምንድነው ስትባሉ action ንና state of being ን የሚያሳይ የቃል አይነት ነው ማለት ነው። አሁን ዋናው ነገር እንድትይዙ የምፈልገው verb ኦች ለምሳሌ run የምትለዋንና am የምትለዋን እንያት። ሁለቱም verb ናቸው። Run ድርጊትን የምታሳይ ቃል ነች፣ መሮጥ። Am ደግሞ መሆንን የምታሳይ ቃል ነች። I am a teacher፣ እኔ አስተማሪ ነኝ። ድርጊት እያወራሁ አይደለም፣ ስለ መሆን ነው እያወራሁ ያለሁት። ስለዚህ am መሆንን የምታሳይ ቃል ነች፣ run ደግሞ ድርጊትን የምታሳይ ቃል ነች ማለት ነው። ስለዚህ አሁን እነዚህን ወደ ምን ላመጣ ነው? Main እና helping verb የሚባሉ አሉ ልላችሁ ፈልጌ ነው። Main እና ምን helping verb የሚባሉ አሉ። ለምሳሌ እንግሊዘኛ ላይ ስንት tense ኦች አሉን? ሲደመሩ በአጠቃላይ ወደ 12 የሚሆኑ tense ኦች አሉን አይደለ? ከ12 tense ኦች ለምሳሌ simple present እና present perfect ን እዚህ ጋር አስቀምጬላችኋለሁ አይደለ? እዚች ጋር V1፣ V3 ምናምን ብዬ የማስቀምጣቸው verb ኦች አሉ። አሁን ለምሳሌ እዚች ጋር ስንት verb አለችኝ? አንድ verb ብቻ ነው ያለችኝ። I ብዬ go፣ go ብቻ የምትለዋ verb ኤ ነች። እዚህ ጋር ደግሞ ስትመጣስ subject have እና V3። ስለዚህ እዚች ጋር የመጀመሪያው ላይ V1 ብቻ ነች አንድ verb። እዚህ ጋር V3 ደግሞ አንድ verb አለችኝ፣ have ም ሌላ verb ነች። Present perfect ላይ ሁለት verb አለኝ፣ have እና V3። ስለዚህ main verb የምንላቸው tense ውስጥ እዚች ጋር V ተብለው የሚገለጹት V1፣ V2፣ V3 ተብለው የሚገለጹት በሙሉ ምንድን ናቸው? They are main verbs. They are main verbs። ስለዚህ አሁን እዚህ ጋር ለምሳሌ simple present እና present perfect ን አየን እንጂ past perfect ም ጋር ብትሄዱ፣ simple past ጋር ብትሄዱ፣ simple past ለምሳሌ ምንድን እንዴት ነው የምትሰራው? Subject ብላ V2 ነው የምታደርገው። ስለዚህ V1፣ V2፣ V3 ተብለው የሚቀመጡላችሁ verb ኦች በሙሉ ምንድን ናቸው? Main verb ናቸው። Helping verb አይደሉም። Main verb ናቸው። የአረፍተ ነገሩ ዋና verb ናቸው። ዋና መልእክት የሚይዙ ናቸው። Helping verb የምንላቸው ግን ከ V3 በፊት ያሉ ቦታቸው ችግር ላይኖር ይችላል። ነገር ግን ይቺ አሁን have ለምሳሌ እዚች ጋር helping verb ነች። ምንድነች? Helping verb ነች፣ main verb አይደለችም። እዚህኛው ጋር ስንመጣ simple present ጋር አንድ verb ብቻ ነው ያለችኝ። V1 የምትለዋ አንድ verb ብቻ ነው ያለችኝ። ስለዚህ እዚች ጋር helping verb የለኝም ማለት ነው። እዚህኛው ጋር ግን ስትመጡ have አለኝ፣ V3 አለኝ። Have helping verb ኤ ነው፣ V3 ደግሞ main verb ኤ ነው ማለት ነው። ስለዚህ run main verb ሆና ታገለግላለች። Am ደግሞ helping ም main verb ም ሆና ታገለግላለች። I am a teacher በምል ጊዜ I subject ነው፣ am ደግሞ V1 ነው። እያያችሁ ነው። ምንድን ይሄ? Simple present ነው ማለት ነው። Simple present። ስለዚህ ይቺ V1 main verb ኤ ነች ማለት ነው። ስለዚህ am በሌላ ቋንቋ main verb ነች። እያያችሁ main verb ስትሆን ትርጉም አላት፣ መሆንን ትናገራለች። I am teaching ብልስ፣ I am teaching structure ኡን ጻፉ። መጀመሪያ I subject ነች፣ am አለች፣ ቀጥሎ ሌላ verb መጣ። እዚች ጋር ግን ከ V1 ቀጥሎ ሌላ verb አልመጣም አይደለ? A teacher noun ነው፣ verb አይደለም። እዚች ጋር ግን teaching የምትለዋ ማስተማር ድርጊት ነች። V ing ትባላለች። የዚህ አይነት አረፍተ ነገሮች subject፣ am፣ V ing እነዚህ ከ12 tense ኦች ውስጥ present continuous tense የምንላቸው ናቸው። እንመጣበታለን። Present continuous tense በዚህ ጊዜ ይቺ am ዋና verb ኣችን V ing፣ ይቺ በዚህ በኩል V1፣ V2፣ V3፣ V ing የሚባሉት ይቺ main verb ነች። Main verb ነች። Am እዚህ ጋር ምን ሆነች? Helping verb ሆነች ማለት ነው። ስለዚህ am main verb ም helping verb መሆን ትችላለች። ስለዚህ እንድትለዩ የምፈልገው ምንድን ነው? Verb ኦች main verb ይሆናሉ፣ helping verb አሉን። Main verb የምንላቸው tense ኦች ውስጥ እዚች ጋር V1፣ V2፣ V3 የምንላቸው they all are main verbs። ከዛ ውጭ ደግሞ መሀል ላይ የሚገቡ like present perfect በምትሰሩ ጊዜ have ና has ን ትጠቀማላችሁ አይደለ? At that time in the middle የሚመጡት have ና has present perfect tense ላይ ለምሳሌ የመጡት እነዚህ helping verb ሆኖ ነው ማለት ነው። I have a brother ብልስ፣ አሁን have ን እዚች ጋር I have a brother ብል እዚች ጋር subject አለችኝ፣ ትክክል። Have አለችኝ፣ ትክክል። ይቺ have helping verb ለመባል በዚህ በኩል V3 ማምጣት አለባት። እዚች ጋር ግን a brother፣ brother verb አይደለም እስከ ጭራሹ ነው፣ noun ነው። ስለዚህ have እዚች ጋር ወንድም አለኝ እያልኩኝ ምን main verb ሆናለች ማለት ነው። ዋና ግስ ነች እንጂ እዚህ ጋር ረዳት ለመባል እዚህ ጋር V3 I have finished ብል እዚች ጋር have እዚች ጋር helping verb ሆና ነው የመጣችው ማለት ነው። ስለዚህ ስለ main እና ስለ helping verb ለይታችሁ ማወቅ ያስፈልጋል። Plus ደግሞ V1፣ V2፣ V3 የሚባሉት እነማን ናቸው? V1 ማለት ቁጥር የተሰጠው 1 2 3 ብለን ቁጥር የሰጠነው ለምንድን ነው ነው። Run የምትለዋን ብታያት ይሄ ትምህርት የበለጠ እንዲገባችሁ part of speech ላይ verb ብዬ የሰራሁትኝ ትምህርት አለ። እሱን ሄዳችሁ refer ማድረግ ትችላላችሁ። በጣም አሪፍ ትምህርት ነበረ። ስለዚህ ለምሳሌ በአማርኛ ውስጥ እንጀምረው። ሮጣለሁ ይላላ። ይሄ verb ነው አይደለ? ሮጣለሁ፣ መሮጥ verb ነው። ስለዚህ ድርጊት ነው የሚያሳየው። ይሄ ሮጥኩ ብልስ ቅርጹ አልተቀየረም። ሁለቱም ስለ ሩጫ ነው የሚያወሩት። ሮጣለሁ መሮጥ ነው፣ ሮጥኩም መሮጥ ነው። ነገር ግን ቅርጹን ቀያይሬዋለሁ። ሮጣለሁ everyday ወይ ደግሞ በተደጋጋሚ የሚከሰት ነው። ሮጥኩ ደግሞ in the past ነው ማለት ነው። ስለዚህ ግሶች verb ቅርጻቸውን ይቀያይራሉ። ከምን ወደ ምን ይመጣሉ? ከ V1 ወደ V2፣ ከ V2 ወደ V3 ይመጣሉ። ወደ እንግሊዝኛው ስናመጣው ሁሉም verb ኦች እንግሊዘኛ ላይ ሁሉም verb ኦች V1 አላቸው፣ V2 አላቸው፣ V3 አላቸው። Run የምትለዋም እንደዛው V1 ናችን ነች። የምታውቋቸው ቃላቶች under V1 ነው ስር ነው የሚገኙት። Run, run እያያችሁ ነው። ስለዚህ ሶስት ቅርጽ አለው ማለት ነው። Go, went, gone። ስለዚህ አያችሁት፣ go የምትለዋ V1 ነች። V2 ላይ ደግሞ went ትሆናለች። V3 ላይ ደግሞ gone ትሆናለች። ስለዚህ verb የሚባሉ ቃላቶች በሙሉ V1 አላቸው፣ V2 አላቸው፣ V3 አላቸው። ጥቅማቸው ምንድን ነው? ቅርጾቻቸውን መቀየራቸው ጥቅማቸው ምንድን ነው? Tense ለመቀየር ይጠቅሙናል። አማርኛው ላይ እሮጣለሁ የነበረውን ቅርጹን ቀይሬ ሮጥኩ ያልኩትኝ ጊዜውን ለመቀየር ነው፣ in the past ለማድረግ ነው። እንግሊዘኛም ላይ እዚች ጋር V1 ስትጠቀሙ simple present ይሆናል። ሁሌ የሚደጋገም ድርጊትን ለመግለጽ ይጠቅማችኋል። Present perfect ላይ ደግሞ V3 ያደረግኩትኝ present perfect የሚባል tense ለመስራት ነው። Present perfect ደግሞ ጥቅም አለው። Simple present ሁሌ የሚደጋገም ድርጊት ነው።
Present perfect ደግሞ የራሱ የሆነ ጥቅም አለው፣ እንመጣበታለን። ስለዚህ verb ኦች ቅርጻቸውን ይቀያይራሉ ማለት ነው። V1፣ V2፣ V3 እየተባሉ። የእናንተ ስራ ምንድን ነው? እንግሊዝኛ ላይ የሚገኙ verb ኦችን V1 ኣቸውን፣ V2 ኣቸውን፣ V3 ኣቸውን ማወቅ ያስፈልጋል ማለት ነው። Run እንደምታዩት run, ran, run፣ go, went, gone። ስለዚህ go ን የምታውቁ go የምትለዋን ቃል ሁላችሁም ታውቃላችሁ። Go V1 ነች፣ verb one ነች። ስለዚህ የእሷን verb two፣ verb three ማወቅ አለባችሁ። Go መሄድ ነው አይደለ? መሄድ ነው። ለምሳሌ ሄድኩኝ ብዬ ለማውራት ብፈልግ go መሄድ እንደሆነ አውቃለሁ። ነገር ግን ሄድኩኝ ስል go ን መጠቀም አልችልም። ይቺን went የምትለዋን ነው መጠቀም ያለብኝ። I went አረጓለሁ። I go ሳይሆን I went እላለሁ። ስለዚህ verb ኦችን ማወቅ አለባችሁ ማለት ነው። Verb one ኣቸውን ብቻ ስላወቃችሁ communicate መደራረግ አትችሉም ከሰዎች ጋር። ትክክለኛ tense ለመስራት V2 ማወቅ አለባችሁ ማለት ነው። ስለዚህ verb በጣም ሰፊ ነው። ጠቅለል አድርጌ ነው እዚች ጋር ያሳያችሁ። Main እና helping verb የሚባሉ አሉ። ከዛ በማስከተል ደግሞ V1፣ V2፣ V3 plus ደግሞ የመጨረሻ VING ማለቻ ING ቅድም እዚህ ጋር የጻፍኩላችሁ teach የነበረችውን teaching ING ሲገባባት እነሱ አሉ ማለት ነው። Last ስለ sentence ኦች አጠር ያለች ነገር ልንገራችሁና እንጨርሳለን። Sentence ለምንድን ነው ስለ sentence ማየት ያስፈልጋል? Sentence ያው አረፍተ ነገር መሆን፣ I mean sentence አረፍተ ነገር መሆኑን ያው ሁላችሁም ታውቃላችሁ። ነገር ግን አንዳንድ የምናያቸው ነገሮች አሉ። ለምን ስለ sentence ማውራት አስፈልገኝ? Sentence ከ tense ጋር ግንኙነት ስላለው ነው። Tense ኦችን የምንሰራው አረፍተ ነገሮችን በስርዓት ለመስራት ነው አይደለ? ለምሳሌ አንድ simple አረፍተ ነገር እዚች ጋር ላስቀምጥላችሁ። I speak English ብል ይሄ ምንድን ነው? Sentence ነው አይደለ? I speak English። I subject ነች፣ speak V ነች፣ verb ነው speak፣ plus ደግሞ V1 ነው። አሁን የ verb ኦችን V1፣ V2፣ V3 ማወቅ ግዴታችሁ ነው። ስለዚህ መጀመሪያ subject መጣ፣ ቀጥሎ V1 መጣ። የዚህ አይነት tense ምን ይባላል? ከ12 tense ኦች ውስጥ present simple ወይ ደግሞ simple present፣ present simple እንለዋለን። ይቺን እንደ ምሳሌ ወስደን አሁን ከዚህ ጋር እናገናኘዋለን። Sentence ማለት አረፍተ ነገር ማለት ነው። አረፍተ ነገር ደግሞ የቃላቶች ስብስብ ነው። እዚች ጋር ሶስት ቃላቶች አለኝ። I አለኝ፣ speak አለኝ፣ English አለኝ። Plus ደግሞ አረፍተ ነገር ለመባል የቃላቶች ስብስብ ብቻ መሆን ሳይሆን ሙሉ ሀሳብ መስጠት አለበት። Plus በ full stop ማለቅ አለበት ማለት ነው። በ full stop ሊሆን ይችላል፣ በ question mark ሊሆን ይችላል፣ በተለያዩ ነገሮች ሊያልቅ ይችላል። ሀሳቡ ግን ሙሉ መሆን አለበት። I speak English፣ እንግሊዝኛ እናገራለሁ። ስለዚህ ይሄ ሙሉ አረፍተ ነገር ነው። Sentence ማለት እንችላለን። Sentence አራት አይነት አሉ። Sentence አራት አይነት ናቸው። የመጀመሪያው statement፣ ሁለተኛው interrogative፣ ሶስት imperative፣ አራት exclamatory። የመጀመሪያው እዚህ ጋር እንደምታዩት I speak English የሚል አለ። ይሄ ለምሳሌ statement ነው። Statement የምንላቸው የሆነ ነገር ገለጻ ለማካሄድ ነው። I speak English ምን እንግሊዝኛ እናገራለሁ። Something የሆነ ነገር እየገለጽኩኝ ነው፣ state እያደረግኩኝ ነው። ስለዚህ ሄዳ ሄዳ በ full stop ነው የምታልቀው። እንዳትረሱ statement ኦች በምንድን ነው የሚያልቁት? በ full stop ነው ማለት ነው። ስለዚህ statement ኦች በጣም አስፈላጊ ናቸው ለመግባባት፣ የሆነ ነገር ለሰው ለማስረዳት በምንፈልግ ጊዜ statement እንጠቀማለን። ግን statement ንግግሮቻችንን ሙሉ አያደርጉም። ለምሳሌ እዚህ ጋር እኔ እንግሊዝኛ እንደምናገር ነው አይደለ የገለጽኩትኝ። ሰውን ሄጄ ደግሞ እንግሊዝኛ ትናገራለህ ብዬ ለመጠየቅ ብፈልግ በ statement መስራት አልችልም። በምንድን ነው የምሰራው? እሱን በ interrogative፣ interrogative question ማለት ነው። ጥያቄዎችን ለምሳሌ ይሄንን I speak English የምትለዋን ወደ ጥያቄ ልቀይራት። I speak English ስል እንግሊዝኛ እናገራለሁ። ይሄንኑ ራሱን በእርግጥ ራሴን ልጠይቅ አልችልም፣ እንድትረዱት ያህለው እንግሊዝኛ እናገራለሁ ብዬ ለመጠየቅ ብፈልግ አማርኛ ላይ አረፍተ ነገሩም እንግሊዝኛ እናገራለሁ አልኩኝ፣ ሄጄ በአራት ነጥብ ያልቃል አይደለ? ልጻፍላችሁ፣ እንግሊዘኛ እናገራለሁ፣ ከዛ አራት ነጥብ አደረግኩኝ አይደል? ይሄ ምንድነው? Statement ነው፣ ገለጻ ነው። ጥያቄ ሳደርገው እንግሊዘኛ ከዛ መጨረሻ ላይ ጥያቄ ምልክት ነው የማደርገው። ከዛ ደግሞ ድምጿም ትቀይራለች። እንግሊዘኛ እናገራለሁ የጥያቄ tone ይኖረዋል ማለት ነው። አማርኛው ግን አራት ነጥቡን ወደ question mark ከመቀየር ውጪ ቃላቶቹን ምናምን ቦታ ምናምን ምንም የቀያየረው ነገር የለማ። እንግሊዘኛ ላይ ግን እንደዛ አይሰራም። አሁን I speak English አልኩኝ፣ እሱ statement ነበር አይደለ? አሁን እንደ አማርኛው I speak English ብዬ የጥያቄ tone ሰጥቼው ብቻ አልተወውም። እንደዚህ አይነት ምንድን ነው የምታደርጉት? ከፊት ለፊቱ do የምትባል helping verb ትመጣለች። Do ከዛ I speak English እንደዛው እንዳለ ይወርዳል ማለት ነው። ከዛ question mark። አሁን ጥያቄ ማድረግ ትችላላችሁ። Do ሳትገባ ግን I speak English ብዬ ጥያቄ ምልክት ማድረግ አልችልም ማለት ነው። ስለዚህ do I speak English እላለሁ፣ እንግሊዝኛ እናገራለሁ። I ን ባጠፋት ለምሳሌ ብዙ ጊዜ ያው ሰው ነው የምንጠይቀው፣ ራሳችንን አንጠይቅም አይደለም። ምንድነው የማደርገው? Do you ታደርጉታላችሁ ማለት ነው። Do you speak English እንላለን ማለት ነው። ስለዚህ የዚህ አይነት አረፍተ ነገሮች interrogative ይባላሉ ማለት ነው። እነዚህ አሁን ሁለቱን እንተዋቸው በቃ imperative እና exclamatory ከዚህ በፊት ማሳይቻችኋለሁ። Plus ደግሞ ለ tense ትምህርት ለአሁኑ አያስፈልጉንም። እናንተን ከማወዛገብ ውጪ ሌላ ምንም ጥቅም የላቸውም። አሁን ሁለቱ ላይ ትንሽ discuss እናደርግ። ስለዚህ አሁን sentence አራት አይነት አሉ ብለናል። ከአራት ውስጥ ሁለቱን ነው አሁን statement tense በምንሰራ ጊዜ statement ና interrogative ኦችን ነው የምንሰራው። ለምሳሌ I speak English present simple ነች አይደለ? ይህቺን ወደ ጥያቄ ለመቀየር፣ ራሷ present simple ነች፣ ወደ ጥያቄ ወደ interrogative ለመቀየር ከፊት ለፊቷ do የምትል፣ do ምንድነች? Auxiliary verb ወይ ደግሞ helping verb፣ ረዳት ግስ ነች። ስለዚህ ጥያቄም እንዴት ማድረግ እንደምንችል ማወቅ አለባችሁ ማለት ነው። Statement ሁለት አይነት አሉኝ። Question ኦችም interrogative የምላቸውም ሁለት አይነት አሉኝ። Statement ን እስቲ ለብቻዋ እናያት። Statement ሁለት አይነት አለኝ። የመጀመሪያው positive ነው፣ positive፣ ሁለተኛው ደግሞ negative ነው። ይሄም tense ላይ በጣም ስለምንጠቅሰው ከአሁኑ አውቃችሁ መሄድ አለባችሁ። Statement ሁለት አይነት አለኝ፣ positive and negative። I speak English positive ነው፣ አዎንታዊ ነው። እንግሊዝኛ መናገር ይችላሉ፣ አፍራሽ ሀሳብ የለውም። Negative ለማድረግስ እንግሊዝኛ አልናገርም። እዚች ጋር እናገራለሁ ነበረ፣ positive ነው። አልናገርም ደግሞ አፍራሽ negative ይሆናል። ስለዚህ ቋንቋችን ደግሞ የፈለግነው ነገር መግለጽ አለብን አይደለ? እናገራለሁ ለማለት ስፈልግ positive statement እንዴት ነው የምሰራው? አልናገርም ስል እንዴት ነው negative statement የምሰራው? ሁለቱንም ማወቅ አለብኝ ማለት ነው። ስለዚህ I speak English የምትለዋ positive ነች። I speak ብላችሁ የፈለጋችሁትን ትቀጥላላችሁ። I speak English positive statement ነው። ይሄንን negative ለማድረግ ምንድን ነው የማደርገው? ቅድም ጥያቄ ለማድረግ ከፊት ለፊቱ do የምትል auxiliary ነው የጨመርኩት። አሁን ደግሞ I ትመጣና በ I ና በ speak መካከል don't ነው የምትጨምሩት። ይህ አሁን simple present ን በምንማር ጊዜ እንደርስበታለን። I don't speak ትላላችሁ ማለት ነው። I don't speak English። ስለዚህ ምንድነው negative ለማድረግ መሀሉ ላይ don't የሚል፣ ይሄም auxiliary verb ነው። Don't የሚል auxiliary verb ጨመርኩኝ ማለት ነው። ስለዚህ statement positive እና negative statement ኦች አሉኝ ማለት ነው። ይሄን ነገር እንዳትረሱ ያዙልኝ። Negative ማለት ያው እንዲጠቅማችሁ ነው። Tense ላይ negative ስናደርገው እንደዚህ እንደዚህ እናደርጋለን ምናምን ስል ድጋሚ እነዚህን mention እንዳላደርግ ነው፣ እየጠቀስኩኝ ድጋሚ እንዳልሄድ ነው። ስለዚህ statement ገብቷችኋል ብዬ ተስፋ አደርጋለሁ። ሁለተኛው interrogative ን ደግሞ እንየው። ሁለት interrogative የምንለው እንደ statement ሄዶ በ full stop የሚያልቅ አይደለም፣ በ question mark ጥያቄ ነው interrogative አይደለም። ይሄም ለሁለት እንከፍለዋለን። የቅድም positive እና negative ብቻ ነው ያለው። ይሄ ደግሞ WH እና yes or no፣ ሁለት አይነት interrogative ጥያቄዎች አሉ። ከዛ እነዚህ WH እና yes or no ደግሞ እንደ ቅድሞቹ positive አላቸው፣ negative አላቸው። Yes or no positive አለው፣ negative አለው። ለምሳሌ እዚህ ጋር do you speak English የምትል አንድ interrogative sentence አለችኛ። Do you speak English ብዬ በ question mark ነው የምታልቀው። ይቺ interrogative ነች፣ እሱ እንስማማለን፣ ምክንያቱም ጥያቄ ነች። Plus አሁን ለሁለት interrogative WH እና yes or no ተብሎ ይከፈላል አይደለ? WH and yes or no። ከሁለቱ ይሄ WH question ነው ወይስ yes or no question ነው? WH question ለመባል ከፊት ለፊቱ WH question word ኦች መኖር አለባቸው። እነማን ናቸው? WH question word የምንላቸው what፣ which፣ when፣ whose፣ whom፣ how ምናምን የሚባሉት እነሱ ከፊት ለፊት መኖር አለባቸው። እነሱ ያለባቸው ጥያቄዎች WH question እንላቸዋለን ማለት ነው። ይሄ ግን ከፊት ለፊቱ WH question የለውም። ስለዚህ yes or no question ነው ማለት ነው። Yes or no question ለምን ተባለ? Do you speak English ስትባሉ የምትመልሱት የምትናገሩ ከሆነ yes ትላላችሁ፣ የማትናገሩ ከሆነ no ትላላችሁ። ስለዚህ ምላሹ ምንድነው? ወይ yes ነው ወይ no ነው። WH question ግን ምላሻቸው እንደዛ አይደለም። Where do you live ብላችሁ where የምትል WH word አለችኝ አይደለም? Yes ወይ no አትሉኝም። የምትኖሩበትን ቦታ መናገር አለባችሁ። Where do you live፣ የት ነው የምትኖረው ምናምን ብዬ ስጠይቅ ማለት ነው።
ስለዚህ የዚህ አይነት do you speak English የምትለዋ ለምሳሌ yes or no question ነች። WH question word የለባትም። Plus ደግሞ መልሷ ደግሞ ወይ yes ነው ወይ no ነው ማለት ነው። ከዛ yes or no question positive ይሆናል፣ negative ይሆናል። Do you speak English፣ እንግሊዝኛ ትናገራለህ? Positive ነው፣ አዎንታዊ ነው። እንግሊዝኛ አትናገርም ብል ደግሞ አፍራሽ፣ እንደ ቅድሙ ጥያቄ አፍራሽ ጥያቄ ብጠይቅ ደግሞ negative ይሆንብኛል ማለት ነው። ስለዚህ ለምሳሌ እንግሊዝኛ ትናገራለህ ብዬ ስጠይቅ do you speak English አልኩኝ። እንግሊዝኛ አትናገርም ወይ ብዬ ስጠይቅ ደግሞ ለምሳሌ don't you speak English ነው የምለዋ። Don't you speak English ከፊት ለፊቱ don't የምትል ትመጣለች አይደለም። ስለዚህ እንዴት አድርጌ negative እና positive yes or no question WH ም positive እና negative question ኖች ይኖሩኛል ማለት ነው። ለምሳሌ WH question why don't you speak English ብል ለምንድነው እንግሊዝኛ ማትናገረው ለማለት ነው። ስለዚህ negative ሆነ ማለት ነው። ይቺ don't በመግባቱ አፍራሽ ነች። ስለዚህ በቃ እነዚህን እንድትይዙ ነው የምፈልገው። በቀጣይ እነዚህን እያንዳንዱን ስለምናይ ማለት ነው። አንድ tense ስንሰራ፣ አንድ simple present tense ስንሰራ መጀመሪያ statement ኡን እንዴት መስራት እንደምትችሉ I speak English። እሺ፣ አሁን ለምሳሌ እያንዳንዱን እስቲ እንዘርዝረውና በአንድ ምሳሌ አይተን እናጠቃለሁ። እሺ፣ አንድ present simple tense እኔ simple present ይባላል። እንዲቀል ነው present simple የምለው። ምንድን ነው የምናደርገው? ይሄንን ለመስራት ፎርሙላችን ምንድን ነው? መጀመሪያ subject መምጣት አለበት ተብለናል። Subject የድርጊት ባለቤት እንደሆነ ተነጋግረናል። ከ subject ኡ በማስከተል ደግሞ ከ subject ኡ ቀጥሎ ቀጥታ verb ነው የሚመጣው አይደለም። ነገር ግን verb ኦች V1፣ V2፣ V3 የሚባል አላቸው። ስለዚህ present simple ን ከ present, I mean ከ past simple፣ ከ future simple ምናምን ለመለየት የምንጠቀማት verb V1 ነች ማለት ነው። ስለዚህ ይሄን ተጠቅሜ ነው የምሰራው። ስለዚህ ይችኛዋን መጀመሪያ በ subject ቦታ ለምሳሌ I ልጠቀም፣ በ V1 ቦታ speak ልጠቀም። I speak ምን English። ይሄ ምን ነው? Statement ነው። ከአረፍተ ነገሮች ውስጥ statement ከዛ positive፣ ይቺ plus ምልክቷ positive ለማለት ነው። Statement ሆኖ positive ነው፣ አዎንታዊ ነው። I speak English። አሁን ይሄንን statement negative፣ ይቺ የ minus ምልክቷ negative ነች። Negative ለማድረግ ብፈልግስ I ላለው ይቺ subject ያለች በ subject ኡና በ V1 ኑ መካከል don't ጨምራለሁ ማለት ነው። Don't ከዛ V1 ኗን ማምጣት አለሁ። ይቺ speak ን speak English፣ I don't speak English በሚል ጊዜ ይቺ don't በመግባቷ statement ኡን negative አደረገችው ማለት ነው። ሁለቱም statement ናቸው፣ I speak English እና I don't speak English። ምክንያቱም ሁለቱም በ full stop ነው የሚያልቁት፣ ገለጻ ናቸው። So they are statements, but የመጀመሪያው I speak English positive ነው። ሁለተኛው ደግሞ አፍራሽ I don't speak English፣ እንግሊዝኛ አልናገርም፣ ተቃራኒ ሆነ ማለት ነው። ስለዚህ statement በዚህ መልኩ ነው ማለት ነው። ስለዚህ negative statement፣ positive statement ስላችሁ ግር እንዳይላችሁ next tense ላይ። በማስከተል እነዚህ ነው። አሁን ለምሳሌ I speak English የምትለዋን positive እና negative አድርገን አየን አይደለ? እስቲ question እናርጋት። Question ማለት interrogative ያለው ቅድም ማለት ነው። Question ደግሞ ሁለት አይነት አለኝ። WH question አለኝ። WH question የምላቸው ለምሳሌ what፣ which፣ when፣ why ምናምን እያለን የምንዘረዝራቸው እነዚህ WH ያለባቸው የ question የጥያቄ ቃላቶች ናቸው። ስለዚህ question WH እና question again yes or no አለኝ ማለት ነው። ስለዚህ እነዚህንም ማወቅ አለብኝ። እንዴት አድርጌ yes or no question ኖችን፣ እንዴት አድርጌ WH question ኖችን መስራት እችላለሁ። ለምሳሌ ይቺ ሀሳብ ከነዚህ ጋር ላትሄድ ትችላለች። ለምሳሌ where do you live ብል የት ነው የምትኖረው የምትለዋን where የምትለዋ የመኖሪያ ቦታውን ትጠይቅልኛለች። ጥሩ ነው። ግን እዚች ጋር ከንግግር ጋር የትኛው ነው? ለምሳሌ what do you speak English ማለት አልችልም። ምንድን ነው እንግሊዝኛ የምትናገረው? ትርጉም አልባ ይሆንብኛል አይደለ? ስለዚህ ዝም ብዬ why የምትለዋ ልጠቀም። ከዛ do you speak English ልበል። ከዛ question ስለሆነ በምን ያልቃል? በ question mark ነው የሚያልቀው ማለት ነው። ይሄ question ነው፣ plus ደግሞ WH question ነው። WH question positive አለኝ፣ WH question negative አለኝ። ይሄ ምንድን ነው? Positive ነው።
Negative ለመባል don't ወይ ደግሞ do not የሚል አፍራሽ ቃል ያስፈልገዋል። Why do you speak English? እንግሊዝኛ ለምንድን ነው የምትናገረው እያልኩኝ ነው አይደለ? Why do you speak English። ስለዚህ ይሄ question positive ነው ማለት ነው። Negative እንዴት ነው የማደርገው? Why don't፣ አያ do ን ወደ don't ቀይራታለሁ። እንዴት ነው አሁን እነዚህ structure ኦቹ still present simple ላይ ነው ያለነው፣ ግን እነዚህን structure ኦች እንዴት ማወቅ እንደምንችል next ላይ ነው የምናየው። Why don't you speak English ላለው ማለት ነው። ያያችሁ ነው። ይሄ question ነው። WH question positive እና negative ነው ማለት ነው። አሁን question yes or no ን ስጠቀም ደግሞ ይቺ WH ን ማስወገድ ብቻ ነው። WH question already why ነቻ፣ እሷን አስወግዶ ሌላውን መጠቀም ነው ማለት ነው። ስለዚህ ይቺ do you speak English የምትለዋ ትመጣለች። Do you speak English question mark። ከዛ ደግሞ negative ለማድረግ ደግሞ don't you speak English blah blah። ስለዚህ ይችኛዋም yes or no positive አላት፣ negative አላት። እስቲ ትርጉማቸውን እናይ። አሁን እዚህ ጋር ስንት አይነት form ኦችን ሰራን? እነዚህ የአረፍተ ነገር አይነቶች ናቸው አይደለ? Statement ና question ነው ያየነው። Statement ገለጻ ነው፣ question ደግሞ ጥያቄ ነው። Statement positive አለኝ፣ negative አለኝ። Question ደግሞ ሁለት አይነት አለኝ፣ WH question፣ yes or no question። WH question እንደ statement positive አለው፣ negative አለው። Yes or no question ም positive አለው፣ negative አለው። Statement positive ሲሆን I speak English ሆነ፣ subject እና verb one ን ተጠቀምኩኝ። Statement ኡን ደግሞ አፍራሽ negative ለማድረግ ደግሞ subject እና verb ኤ መካከል don't ን ጨመርኩኝ። I don't speak English፣ I don't drive to school ምናምን እያልኩኝ አወራለሁ። Question ደግሞ WH positive ለማድረግ why do you speak English ስል why ን እና do ን auxiliary ን ሁለቱን አጠገብ ላጠገብ አደረግኩ ማለት። ከዛ በኋላ ያለው ተመሳሳይ ነው። You speak English የምትለዋ አብራ ነው የምትመጣው። Why don't you speak English የምትለዋ ደግሞ do ን ወደ don't ነው የቀየርኳትኝ አፍራሽ ለማድረግ። የመጨረሻው ደግሞ yes or no ደግሞ ይቺ WH ን ማስወገድ ነው ማለት ነው። Do you speak English፣ don't you speak English። እነዚህ ሁሉም የምንጠቀምባቸው expression ኖች ናቸው፣ ደግሞ ያስፈልጉናል። እንዴት አድርጌ positive statement፣ እንዴት አድርጌ negative statement፣ እንዴት አድርጌ WH question፣ እንዴት አድርጌ yes or no question መስራት እንዳለብኝ የግድ ማወቅ አለብኝ ማለት ነው። ስለዚህ በቀጣይ tense ላይ ስለ subject ሳነሳ፣ ስለ pronoun ሳነሳ፣ ስለ verb ሳነሳ፣ ስለ statement ኦች፣ ስለ positive sentence፣ ስለ negative sentence፣ ስለ question ኖች ሳነሳ ግር መሰኘት የለባችሁም ማለት ነው። ስለዚህ የዛሬው ትምህርታችን ምን ምን አይተናል? እንግሊዘኛ ላይ ቴንስን ለመማር ቀድመን ማወቅ ስላለብን term ኦች ነው ያየነው። መጀመሪያ ላይ ስለ subject ኦች አይተናል። Subject በአማርኛ ባለቤት የምንለው የድርጊት ፈጻሚ ወይ ደግሞ የአረፍተ ነገሩ ፈጻሚ ባለቤት የምንለው ነው። አበበ በሶ በላ። እዚህ ውስጥ ማን ነው በሶ እየበላው? አበበ ነው ድርጊት ፈጻሚው ማለት ነው። ስለዚህ subject እሱ ነው ማለት ነው። በ subject ቦታ አበበን ተጠቅሜያለሁ አይደል? አበበ noun ነው። በአበበ ቦታ ደግሞ እሱ ማለት እችላለሁ። Pronoun እንለዋለን እሱ ማለት ነው። ስለዚህ pronoun ኖች በ subject ቦታ፣ noun ኖች በ subject ቦታ ገብተው መጠቀም እንችላለን ማለት ነው። Pronoun የምንላቸው በ noun ፋንታ፣ አበበ በሚለው ፋንታ የሚመጡና የሚተኩ የቃላት አይነቶች ናቸው። I፣ we፣ you፣ he፣ she፣ it፣ they እያልን መጥራት እንችላለን። ስለዚህ ስለ pronoun ኖችም አይተናል። Next verb ኦች ናቸው። Verb ድርጊቶች ናቸው። ያለ ድርጊት አረፍተ ነገሩ ትርጉም የለውም። አበበ ብዬ ባቆም ትርጉም የለውም። ድርጊቱ ምንድነው? መብላቱ ነው። በላ የምትለዋ የግድ ታስፈልገኛለች። Verb ያስፈልገኛል ማለት ነው። Verb በአማርኛ ግስ እንለዋለን። Main verb፣ auxiliary verb የምንላቸው እንግሊዝኛ ላይ፣ አማርኛ ላይ exist አያደርጉም። ለዛ ነው ትንሽ ለመረዳት የሚያስቸግሩት። አማርኛ ረዳት ግስ ምናምን ምናምን የለውም። ስለዚህ auxiliary verb የምንላቸውና auxiliary ማለት helping verb ተመሳሳይ ስም ነው ያላቸው። More ግን verb ን ለመረዳት ከዚህ በፊት የሰራሁት ስለ verb ቪዲዮ አለ። እሱን የበለጠ ብታዩት ነው የሚሻለው። ስለዚህ main verb እና helping verb እንላቸዋለን። Plus ደግሞ verb ኦች V1፣ V2፣ V3 form አላቸው። Go V1 ነው፣ went V2 ነው፣ gone V3 ነው። ስለዚህ ሶስት form አለው ማለት ነው። Finally ደግሞ ቴንስን የምንማረው ትክክለኛ አረፍተ ነገሮችን ለመስራት ነው። ትክክለኛ statement ኦችን ለመስራት፣ ትክክለኛ question ኖችን ለመስራት። ስለዚህ statement ምንድን ነው? Statement positive የሚሆነው መቼ ነው? Negative የሚሆነው? Question positive፣ negative፣ WH እና yes or no question የሚሉትን አይተናል። Tense ላይ ግራ እንዳትጋቡ ነው እነዚህን term ኦች ጠቅለል አድርጌ ለማሳየት የሞከርኩት። ስለዚህ እነዚህን በስርዓት ጠንቅቃችሁ ማወቅ ይጠበቅባችኋል ማለት ነው። ይሄንን በስርዓት ካላወቃችሁ ቀጣይ የምጀምረውን የ tense ትምህርት ባትከታተሉት መልካም ነው። ምክንያቱም ተስፋ መቁረጥ ውስጥ፣ frustration ውስጥ ሊወስዳችሁ ይችላል። የማይገባችሁ ነገር ባያችሁ ቁጥር ወደ frustration ነው የሚወስዳችሁ። ስለዚህ እነዚህን ነገሮች በደንብ ጠንቅቃችሁ አውቃችሁ ወደ tense ትመጣላችሁ ማለት ነው። በተረፈ ስለምትሰጡኝ comment ኦች በጣም ከልብ አመሰግናለሁ። በተቻለኝ መጠን የሁላችሁንም comment፣ almost የሁላችሁንም comment እያነበብኩ ነው የምገኘው።
መመለስ አለባቸው ብዬ የማስባቸውን ጥያቄዎችም እየመለስኩኝ ይገኛለሁ። አንዳንዶቻችሁ መልስ የደረሳችሁ ተማሪዎቻችን እሱን ታውቁታላችሁ። ስለዚህ comment section ላይ የፈለጋችሁትን ሀሳብ ማንሸራሸር ትችላላችሁ። የፈለጋችሁትንም ጥያቄዎችን ማቅረብ ትችላላችሁ። እኔ ብዙ ጊዜ ትምህርት በማስተምር ጊዜ YouTube ላይ እንደማስተምር ሁላ እረሳዋለሁ። ለ classroom ውስጥ እያስተማርኩ ያለው የሚሰማኝ በመሆኑም subscribe አድርጉ፣ like አድርጉ፣ share አድርጉ ማለት ብዙም አልወድም። ትምህርት እያስተማርኩኝ የዚህ አይነት ነገሮችን መጥቀስ በጣም ነው ደስ የማይለኝ። ነገር ግን YouTube Studio ውስጥ ገብቼ አንዳንድ data ዎችን በማይ ጊዜ ለምሳሌ እዚች ጋር ያለችውን ማየት ትችላላችሁ። ይሄንን stat እዩት። ከ almost ከ60% በላይ ይሄንን ቪዲዮ የኔን ትምህርት የሚከታተለው subscribe ያላደረገ ተመልካች ነው። ያ ማለት ስለዚህ subscribe ብታደርጉ እናንተም more ትጠቀማላችሁ፣ ለእኛም ድጋፋችሁን በዛው ማሳየት ትችላላችሁ ማለት ነው። በቀጣይ 12ቱንም tense ኦች እያንዳንዳቸውን የምናይ ይሆናል። ነገር ግን ከሱ አስቀድመን መጀመሪያ ላይ part of speech ላይ እንዳደረግነው ስምንቱን የቃል ክፍሎች ከማየታችን በፊት ስምንቱንም የቃል ክፍሎች ጠቅለል አድርጌ ነበር የሰጧችሁ አይደለም? መጀመሪያ ቪዲዮ ላይ ትዝ ካላችሁ tense ም ላይ 12ቱንም tense ኦች ጠቅለል አድርገን የሆነች overview ይሰጣችኋል። ከዛ እያንዳንዱን ደግሞ እየበተንን የምናይ ይሆናል ማለት ነው። Tense በጣም አስፈላጊ ነው። ከዚህ በኋላ የሚመጡትን ትምህርቶች ያለማቋረጥ በስርዓት ተከታተሉ። ስለዚህ tense I hope ቀላል ይሆንላችኋል። መልካም የጥናት ጊዜ በድጋሚ እመኝላችኋለሁ። Thank you.